ነፍስየ ውስተ ዕረፍትኪ።
ምን አለ እኔ ስልክ አንስቼ እንዴት ነህ ማዲንጎ ብዬ ጠይቄው ቢሆን ኖሮ። አልጠየኩትም። ለምን? ታዋቂ ነው፣ ዝነኛ ነው፣ ተከቦ ነው የሚኖረው ብዬ ነው የማስበው። ለካ ያመው ነበር።
ደንዝዤ በቃ walk ማድረግ ነው የያዝኩት። በቃ አላወኩም። ይሄ ሀገር ለለቅሶ የሚመች ሀገር አልነበር። ውይ!
ጎበዝ ምንድን ነው ብለው እኔ አልችልም እኮ። እኔ ወግ ጨዋታ ነው የምችለው። እኔ ማሳቅ ነው የምችለው።
እንግዶቻችን እንደምን ዋላችሁ። የዛሬ መገናኘታችን እጅግ አሳዛኝና ልብ ሰባሪ ከሆኑት ክፉ አጋጣሚዎች አንዱ ነው። የምንወደውን ወንድማችን ድምፃዊ ማዲንጎ አፈወርቅን በድንገት ያጣንበት፣ በዚህ በDMV አካባቢ የእሱ ወዳጆች፣ አድናቂዎች፣ የሙያ አጋሮች የሆናችሁ ሁሉ ተገኝተን እርማችንን እንድናወጣና በጸሎት እንድንሰናበት ነው በዋነኛነት ይሄ መርሃ ግብር የተዘጋጀው። ዝግጅታችንን በይፋ እንጀምራለን። ምክንያቱም ቀደም ሲል እየጠበቅን የነበረው የሃይማኖት አባት አሁን ቦታው ላይ ደርሰዋል። ስለዚህ ዝግጅቱን በጸሎት ያስጀምሩልናል። ሁላችንንም እግዚአብሔር ያጽና ያበርታ። መምህር ዶክተር ዘበነን ወደ መድረክ ጋብዛለሁ።
አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ፀርየ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ፣ ንባርከከ እግዚኦ ንትአመነከ፣ ንስእለከ እግዚኦ ወናስተበቍዐከ፣ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። እግዚአብሔር አምላክ ሆይ፣ ወደ አንተ የመጣችውን የወንድማችንን የፍቅረ ሥላሴን ነፍስ ሀገረ ሕይወት መንግሥተ ሰማያት አውርስልን። እኛንም ይቅር በለን፣ ሀገራችንንም ሰላም አድርግልን። አቡነ ዘበሰማያት። ኦ እግዚኦ አዕርፍ ለነፍሰ ገብርከ ሰይፈ ሥላሴ፣ ሀገረ ሕይወት መንግሥተ ሰማያት አውርስልን፣ እኛንም ይቅር በለን። በሐልዮ በነቢብ በገቢር በድፍረት በስህተት በእውቀት ያለ እውቀት የተሰራውን ኃጢአት ሁሉ እማእሰረ ኃጢአት እግዚአብሔር ይፍታ። የሰይፈ ሥላሴን ነፍስ ይማርልን፣ ቤተሰቦቹን ከዳግም ሐዘን ይሰውርልን። አረፍ ብላችሁ አጭር ቃል ከተናገርኩ በኋላ ወደ ተወልደ አሸጋግራለሁኝ። እንዴት ዋላችሁ? ሁላችሁም እንደምን ዋላችሁ? አምላካችን እግዚአብሔር ሁላችንን በረድኤት አይለየን። የማዲንጎን ፍቅረ ሥላሴ ቤተሰቦች የሚያጸና መንፈስ ቅዱስ እንዲያጸናልን የእሱ ቅዱስ ፈቃድ ይሆንልን። ሃይማኖት በደንብ ከገባን ሞት አያስፈራም። አንዳንድ ጊዜ በዚች ምድር ላይ የምንኖራትን ዘመን አናውቃትም። አንዳንድ ጊዜ ብቻ ሳይሆን አናውቀውም፣ ግን አንዳንድ ጊዜ ረጅም ይመስለናል። ማቱሳላ ምድር ላይ ትልቅ ዕድሜ የኖረ ሰው ነው፣ 969 ዓመት። በእግዚአብሔር ዘንድ ግን አንድ ቀን አልሞላም። አንድ ሰው በእግዚአብሔር ዘንድ አንድ ቀን ሞላ ለማለት እዚህ ምድር ላይ 1000 ዓመት መኖር አለበት። ማቱሳላ በእግዚአብሔር በሰማይ ጽላት እንደተጻፈ አንድ ቀን ሳይሞላ ሞተ። አዳም 930 ዓመት ሲኖር በሰማይ ጽላት እንደተጻፈ አንድ ቀን ለመሙላት አዳም 70 ዓመቶች ሲቀሩት ሞተ ይላል። አንድ ቀን ለመሙላት 70 ዓመቶች ሲቀሩት። ዛሬ ተወልዶ የሚሞት ሕፃን እንደዚህ እንደ ማዲንጎ በወጣትነቱ የሚወሰድ፣ አርጅቶም የሚሞት ሰው ቢኖር በእግዚአብሔር ዘንድ በአንድ ቀን ነው።
ጠዋት ተፈልፍላ ማታ ማትኖር ትንኝ ትኖራለች። ትንኞች አያወሩም እንጂ ቢያወሩ ማታ ላይ ያለች ትንኝ አሮጊት ነች፣ ሽማግሌ ነች ልትባል ትችላለች። ጠዋት ተፈልፍላ። እኔና እናንተ የእግዚአብሔርን ባህሪ ብዙ ጊዜ ስለማይገባን የምድር ሐዘን በመጣ ጊዜ ያስደነግጠናል። ግን ቀላል ጥያቄ ልጠይቃችሁ። ብዙ ጊዜ በለቅሶ ቤት እናገረዋለሁ። ስትወለዱ እየሳቃችሁ የተወለዳችሁ ሰዎች እንድትነግሩኝ አልፈልግም፣ ማንም የለምና። ሁላችሁም ግን በአንድ ነገር ትስማማላችሁ። ሁላችሁም እያለቀሳችሁ ነው የተወለዳችሁት። ሁሉም ሰው ለምን? ሳይንስ ያ ሕፃን ወይም ሕፃኒቱ ሳምባዋን ልታሰፋ ወይ ሳምባውን ሊያሰፋ ይላል፣ ወይም ደግሞ ከሞቀ ከእናቱ ቦታ ሲመጣ ይላል። አይደለም፣ እሱም ሊሆን ይችላል። አንድ ሕፃን ከእናቱ እቅፍ እስቲ ዝም ብሎ የማያውቀው ሰው ሄዶ ከእናት እቅፍ አንድ ሕፃን ዝም ብሎ ቢወስድ ሕፃኑ ይስቃል፣ ያለቅሳል? ያለቅሳል ከእናቱ። ወደዚህ ምድር ስንመጣ እያለቀስን ነው የምንመጣው እያንዳንዳችን። ለምንድን ነው እያለቀስን የምንመጣው? በተለይ በኦርቶዶክስ ቤተክርስቲያን ጥልቅ የሆነ ትንታኔ አለው ስለ ሰው ልጅ። ቦታችን ይህ አልነበረም ነው፣ እዚህ አልነበረም ቦታችን። ማዲንጎ ከእናትና ከአባቱ ሲወለድ የተወለደ ቀን በቤቱ እልልታ ነው፣ ደስታ ነው። ብቻውን እያለቀሰ ተወለደ። ብቻውን። አሁን ደግሞ ብቻውን እየሳቀ ሲሄድ እናንተ ጓደኞች ታለቅሳላችሁ፣ ቤተሰብ ያለቅሳል። ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር። የፍጥረት ሁሉ፣ የክርስቲያኖች ሁሉ፣ የልጆቹ ሁሉ፣ የማንም ፍጥረት፣ የማንም ነፍስ በእግዚአብሔር እጅ ናት። ነፍስ አትሞትም። ነፍስ ሶስት ባህሪያት አሏት። ነባቢት ናት፣ ለባዊት ናት፣ ሕያዊት ናት። እኔ የምንቀሳቀሰው በነፍስ ነው። አሁን እናንተ እየሰማችሁኝ ያላችሁት በነፍስ ነው። የምትናገሩት በነፍስ ነው። የምትሰሙት በነፍስ ነው። የምትንቀሳቀሱት በነፍስ ነው። እቺ ነፍስ ከሌለች አስከሬን እንባላለን፣ አንንቀሳቀስም። ማዲንጎ ሲወለድ ከእናት ከአባቱ ጋር ኖረ፣ ከጓደኞቹ ጋር ኖረ፣ በዚህ ዓለም ላይ ኖረ። አሁን ደግሞ ከእግዚአብሔር ጋር ሊኖር ጀመረ። እድሜው ምድር ላይ ጥቂት እድሜ ነች ብለን እኛ በሰው ሰውኛው ነው እኮ የምናስበው። በሰው ሰውኛው ደግሞ ምን ሆነ ሞተ ምክንያት ናት። እግዚአብሔር ጠራው አንልም። የ99 ዓመት ሰው ዛሬ ታዋቂ ሰው ቢሞት CNN ላይ በእንደዚህ አይነት በሽታ ሞተ ነው የሚባለው እንጂ እግዚአብሔር ጠራው አይባልም። በቃ እግዚአብሔር ጠራው። አንዳንድ ጊዜ የእግዚአብሔርን ስራ አንዳንዴ አንመረምረውም። እንዲህ ልትጎርሱ ብላችሁ ለሰው ያጎረሳችሁታል ይኖራል። ሲፈጠር እህል ማክሰኞ ቀን ያኔ ጥንት እህል ሲፈጠር ለእናንተ አልተፈጠረም፣ ያ ለዛ ሰው ነው። የማዲንጎ እድሜ በእግዚአብሔር ዘንድ ይታወቃል። አጋጣሚ ሰው ጋር ነው፣ እግዚአብሔር ጋር አጋጣሚ የለም። ድንገተኛ ሰው ጋር ነው፣ እግዚአብሔር ጋር ድንገተኛ የለም። በእያንዳንዷ ነገር እግዚአብሔር ሁሉን ነገር የሚያውቅ አምላክ ነው። ለምን እንደፈጠረን ሲገባን ማዲንጎን ወደ እግዚአብሔር ወሰደው። አዎ ስለተወሰደ እናለቅሳለን እንጂ አሁን እሱ ከእግዚአብሔር ጋር ሊኖር፣ ከመላእክት ጋር ሊኖር፣ ከቅዱሳን ጋር ሊኖር እግዚአብሔር ወሰደው። አንዳንድ የሚያስፈራችሁ ኃጢአት ነው። ኃጢአት ያስፈራችኋል። ምንድን ነው የምሆነው? እንዴት ነው የምሆነው? ቀላል ነገር ልንገራችሁ። ከኪሳችሁ 100 ብር ጭቃ ላይ ቢወድቅ ትታችሁ የምትሄዱ ማንም የለም። ብድግ ጭቃውን ጥርግ ክትት ገንዘባችሁ ስለሆነ ኢየሱስ ክርስቶስ ኃያሉ አምላክ እግዚአብሔር እናንተ ገንዘቡ ናችሁ። ኃጢአት ጭቃ ቢነካችሁ፣ ርኩሰት ቢነካችሁ፣ በደል ቢነካችሁ አንድ ነገር እወቁ። እግዚአብሔርን እንዲች አታርጉት። ታላቅ አምላክ ነው። ዓለምን ሁሉ ሊያድን የታመነ ነው። ገንዘቡ ስለሆናችሁ ዳዊት እንዳለ ሕጽበኒ ወአንጽሐኒ እምኃጢአትየ ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ እጠበኝ፣ አንጻኝ፣ ቀድሰኝ፣ እንደ በረዶ ነጭ እሆናለሁ ይላል። እያነሳ መንግስተ ሰማያት ነው የሚከታችሁ። እንዲህ አይነት እግዚአብሔር ነው ያላችሁ። እንዲህ አይነት አምላክ ነው ያላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንዳንድ ጊዜ ዓለም ውስጥ ያሉ ሰዎች በተለይ የኛ እምነት፣ ይሄ በኦርቶዶክስ ውስጥ ላላችሁ ሰዎች፣ በሌላም እምነት ሊሆን ይችላል፣ ስለማላቅ ነው ኦርቶዶክስን የማነሳው። አቤት የመዳን ብዛቱ፣ የምድኑበት ብዛቱ እኮ ጉድ እኮ ነው።
በላዔ ሰብ 78 ነፍስ በልቶ የሚባል የለም። 78 ነፍስ በልቶ የእመቤታችንን ስም ጠርቶ ውሃ ቢሰጥ በዛች ምሕረት አገኘ። እግዚአብሔር ታላቅ ነው። ምናሴ የሚባል መጽሐፍ ቅዱስ ውስጥ የታወቀ ሰው አለ። የሕዝቅያስ ልጅ ነው። 22 ዓመት ሙሉ ጣዖት ያመለከ ነው። ነቢዩ ኤርሚያስን በመጋዝ ሰንጥቆ ለሁለት የገደለ ነው። በብረት ቀፎ ውስጥ ሆነና መጨረሻ ላይ መከራ ላይ ሲያዝ በመጨረሻ ሰዓት ላይ ማዲንጎ አሁን ከእግዚአብሔር ጋር ምን እንደተነጋገረ አናቅም፣ ምን እንዳወራ አናቅም። እኔ ምናሴ ስለተጻፈ ነው የምነግራችሁ። የብረት ቀፎ ውስጥ ሆኖ በመጨረሻ ሰዓት አንድ ነገር አለ እግዚአብሔርን፣ አምላኬ ሆይ አሁን የምሰግድልህ በስጋዬ ጉልበት አይደለም፣ መስገድ ስለማይችል ብረት ቀፎ ውስጥ ነው፣ በቁመቱ ልክ ስልምናሶር ከቶት ነው። አሁን የምሰግድልህ በልቤ ጉልበት ነው አለ። ያኔ ቅዱስ ሚካኤል ልኮ ከብረት ቀፎ ውስጥ አወጣው ይላል። እንዲህ አይነት አባት አላችሁ። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር መሐሪ ነው። አንድ ነገር እወቁ፣ ሞት physical ሞት ጠላት አይደለም። ለሚያውቀው ጥሩ ነው። በተለይ እግዚአብሔር ጠርቶ ከወሰደ ወደ እግዚአብሔር ነው ሰው የሚሄደው፣ ወደ ሌላ ወደ ማንም አይሄድም። ወደ መንግስቱ ነው የሚሄደው። ዓለም ግን ብዙ ነገር ያስባል። እዚሁ ሳን ፍራንሲስኮ ሲሊከን ቫሊ ሰው ለምንድን ነው የሚሞተው? ወደ ማሽን እንለውጠው ወይም ደግሞ immortality እናምጣ በሚል እነ ፕሮፌሰር ወይም ዶክተር ካኩ የሰሩታል። የአይጥና የጥንቸል አንጎል በኮምፒውተር ላይ ተቀርጾ ያ ወደ ሌላ ዓለም ሁሉ የሚሄድ አለ። የ transhumanism ሀሳብ አሁን በከፍተኛ ሁኔታ የሚንጸባረቅበት ነው። Transhumanism ከ humanity በኋላ ማለት ነው። ሰው እንዳይሞት ወደ ማሽን እንለውጠው የሚል ነው። በ physical እና በ mental limitation ውስጥ መቀመጥ የለበትም የሰው ልጅ። ስለዚህ ወደ transhumanism መለወጥ አለበት የሚል ነው። የሂብሩ ዩኒቨርሲቲ ፕሮፌሰር ዶክተር ሀራሪ፣ ኖህ ሀራሪ፣ እነሱ ደግሞ የሚሰሩት Homo Deus ይባላል። ለምንድን ነው ሰው የሚሞተው? ሶስት ነገሮች ያስጨንቁታል። የዓለም ውጥረት፣ የፖለቲካው፣ የጦርነቱ፣ የረሃቡና የተፈጥሮ አደጋ። ከዚህ ማምለጥ የሚችለው ሰውን ወደ ማሽን መለወጥ ነው። እንዲህ አይነት ሀሳቦች አሉ። ከእግዚአብሔር ባህሪ ውጭ ስለሆኑ አያዋጡም። ጥንት ዘመንም በሰባ ትካት ዘመን ረጃጅም ሰዎች ታሪካቸውን ታውቃላችሁ። ኔፊሊም የሚባሉ 3000 ክንድ በማይሆን አይነት ግንኙነት የተወለዱ። ራእያት ደግሞ የሚባሉ አሉ። ዓለም እሱን አያውቀውም። ብዙ ጊዜ ኔፊሊም ረጃጅሞቹን ነው የሚያውቀው። ራእያት የሚባሉ ደግሞ ሽምብራ ዛፍ ማለት ትንሽ ነች። ትንሿን ጣታችን የሚያካክሉ ሰዎች ነበሩ እዚህ ምድር ላይ። በፍል ውሃ የጠፉት እነሱ ናቸው። አንድ ነገር ሁልጊዜ በልባችሁ ያዙ። ኢየሱስ ክርስቶስ እንዲህ ይላል፣ ቃሌን የሚሰማ ለዘላለም ይኖራል። ክብርና ምስጋና ይግባው። በሌላ ቦታ ደግሞ ምን ይላል? እኔ ትንሣኤና ሕይወት ነኝ ይላል። እኔ ትንሣኤና ሕይወት ነኝ። የግሪክ ሰዎች በአቴና ፍልስፍና በጣም የተማሩ ናቸው። ግን አንድ ጊዜ አልዓዛርን ከመቃብር ሲያወጣው በዮሐንስ ወንጌል 11 12 ታሪክ ስታዩ የአቴና ሰዎች መጡ። ኢየሱስን ልናየው እንወዳለን፣ ኢየሱስን ልናየው እንወዳለን እያሉ መጡ። ለምን? በአቴና ፍልስፍና እንደውም በመጽሐፋቸው ላይ Genesis የሚለው genealogy ነው እንጂ ስለ ፍጥረት አይናገርም። ፍጥረት የሚለው ቃል ራሱ አይገባቸውም። የፈጣሪ ነገርም አይገባቸው። መቃብር በኋላ ህይወት አላዩም። ከመቃብር በኋላ ህይወት አለ። ማዲንጎ ዛሬ ወደ መቃብር ገብቷል በድካም፣ ነገ በኃይል ይነሳል። ዛሬ ማዲንጎ ወደ መቃብር ገብቷል በውርደት፣ ሞተ ሞተ ተብሎ፣ ነገ ግን በክብር ይነሳል። ዛሬ ማዲንጎ እንደሚበሰብስ ሆኖ ወደ አፈር ሄዷል። የማይበሰብስ ሆኖ ይነሳል። የዛን ጊዜ የእውነት ፀሐይ ትወጣለች። ጠል ዘእምኀቤከ ሕይወቶሙ ውእቱ፣ ካንተ ዘንድ የሚገኝ ጠል አብ ሆይ ያ ዝናብ ስንዴውን እንደሚያበቅለው ሙታንም እነሆ ከመቃብር ይወጣሉ ይላል። በዛን ጊዜ መለከት ይነፋል ይላል። ቅዱስ ሚካኤል ይላካል ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ የዛን ጊዜ ሙታን በሁለት ተከፍለው ይነሳሉ ይላል። በሁለት ተከፍለው ሲነሱ የዛን ጊዜ ሚካኤል እጃቸውን እየያዘ ያነሳቸዋል ይላል። ማዲንጎ በእርግጠኝነት ከሚካኤል ጋር ይተዋወቃል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ማለት ደግ አምላክ ነው። እሱን ነው መሳል ያለባችሁ። ብዙ ጊዜ ሰባኪውም ማስፈራራት ነው የሚይዘው። የእግዚአብሔርን ቸርነት እንደደበቀ ይኖራል። አስተማሪው ራሱ ብዙዎቹ ይደብቁታል የእግዚአብሔር ቸርነትን፣ እንዲከበሩ ይሆን ወይም እንደሚፈሩ አላውቅም። አንድ ነገር እወቁ፣ ሁልጊዜ በልባችሁ ደግ አምላክ፣ ቸር አምላክ እግዚአብሔር እንዳለ በልባችሁ እወቁ። እሱም መሐሪ ነው። ክብርና ምስጋና ለዘላለም ይድረሰው። መሐሪ አምላክ ነው።
ቤተ ክርስቲያን ቅዳሴ ተቀድሶ መጨረሻ ላይ የሚባል ቃል አለ። በሰላም ወደ ቤታችሁ ግቡ የሚለው ቤታችሁ ነው የሚመስላችሁ። በቤት ቁጥር ያለበት አፓርትመንት ገባ የተባልክ ይመስላል። አይደለም። እስከ ዛሬ የሰራኸው ኃጢአት ሁሉ ተደምስሶልሃል። በሰላም ወደ ቤት ግባ፣ መንግስተ ሰማያት ግባ ነው ትርጉሙ፣ እሱ ነው የግዕዙ። በሰላም ወደ ቤት ግባ። በእርግጠኝነት ማዲንጎ ይህን ስንት ጊዜ ሰምቶት ይሆን? አባቱ ስንት ጊዜ ጸልየውለት ይሆን? እናቱ ስንት ጊዜ ጸልየውለት ይሆን? የእሱም ልብ ይታያል። ማዲንጎ በዳዊት ዘመን እንደነበሩት ዳዊት እልፍ ሳኦል ሺህ ገዳይ እንዳሉት ዘፋኞች ነው። ዘፋኞች ብዙ ጊዜ አሁንም የተሳሳተ መጽሐፍ ቅዱሳዊ ትምህርት አለ በዘፈን ጉዳይ ላይ። ይህንንም በዚህ አጋጣሚ ማንሳት እፈልጋለሁ። የዝሙት ዘፈኖችና የርኩሰት ዘፈኖች የጣዖት ዘፈኖች ናቸው መጽሐፍ ቅዱስ የሚያወግዛቸው፣ በተለይ በኦርቶዶክስ እምነት ውስጥ፣ በሌላው ባላቅም እንጂ ንግግርህም እኮ ዜማ የለውም እንጂ ንግግር ነው። ሙዚ ማለት እኮ ቃል ነው። ቃሉን በዘፈን መናገር ነው። ይሄ ባህል ነው፣ ወግ ነው፣ ስርዓት ነው። ኃጢአት ተናገርክም ዘፈንክም ኃጢአት ከሆነ ኃጢአት ነው። ትልቁን ሰዎች የማይገነዘቡት ነገር እሱን ነው። ያንን ነው የማይገባቸው። ስለዚህ የሰውን ስሜት ሳይሆን የምትከተሉት እግዚአብሔር ምን ይላል የሚለውን ነው። ባጭሩ ግን እምላችሁ ምን መሰላችሁ? በትንሽ ነገር ማዳን ይችላል። ውሃ ትንሽ ነገር አይደለም። ውሃ፣ አንድ ብርጭቆ ውሃ ለሰው የሰጠ ሰው ዋጋው አይጠፋበትም ይላል። ሞት ሆይ መውጊያህ የት አለ? ሞት መውጊያው ዶልዱሟል። አሁንም እግዚአብሔር ታላቅ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። በልባችሁ ይሄን ያዙ። አራት ጥያቄዎች ላይ ግን ሁልጊዜ በልባችሁ አስቡ። The four greatest question in someone's life. The greatest questions. አንደኛ፣ እኔ ማን ነኝ? ሁለተኛ፣ ከየት መጣሁ? ሶስተኛ፣ እዚህ ምን እንደምሰራው? አራተኛ፣ መጨረሻዬ ምንድን ነው? እኔ ማን ነኝ? It's the question of identity ነው። ማን ነኝ? ፍጡር ነኝ። ምንም መፍጠር አልችልም። አንድ ብርጭቆ ውሃ የናሳ ሳይንቲስቶች ማምጣት አይችሉም። አንድ ብርጭቆ ውሃ ከተፈጠረው ማንም ሊፈጥር አይችልም። እኔ ፍጡር ነኝ። ከየት መጣሁ? ከፈጣሪ። ከፈጣሪ። It's a question of origin ነው። እዚህ ምንድን ነው የምሰራው? ምን እያደረኩ ነው? It's a question of purpose ነው። Purpose ነው drive የሚያደርገን። እዚህ ምድር ላይ ስንኖር አንዱ ትልቁ ነገር እግዚአብሔር ከኛ የሚፈልገው ደግ መሆን ብቻ ነው። በሰው ላይ ክፉ አለመስራት ብቻ ነው። ሰውን መውደድ ብቻ ነው። Vertically እግዚአብሔርን መውደድ ነው። Horizontally ሰውን መውደድ ነው። ሰው ማለት ይሄ ነው የሚጠየቅበት። አራተኛው ጥያቄ መጨረሻዬ ወዴት ነው ነው። መጨረሻዬ ወዴት ነው? የት ነው የሚሄደው መጨረሻ? መነሻ ካለኝ መድረሻ አለኝ። Question of destiny ነው የመጨረሻው። የሚሄደው ወደ ማንም አልሄድም፣ ወደ እግዚአብሔር ነው። ወደ እግዚአብሔር ነው። እስቲ ከእናንተ ውስጥ ሕፃን ልጃችሁ ስኒ ሰበረ ብሎ ልጁን የሚገድል አለ? መጠየቅም የለብኝም። እንደው ግን ብዬ ነው። ስኒ ብትሰብር ልጅቷ፣ ስኒ ቢሰብር ልጁን በሽጉጥ የሚገድል ሰው አለ? አለ? የለም? እና እናንተ ትንሽ ይችን ኃጢአት ሰራችሁ፣ በደል ሰራችሁ ብሎ የሚገድል አምላክ ያለ ይመስላችኋል እንዴ? በየቀኑ ንስሐ እንድትገቡ ግን የሚፈልግ ነው። በየቀኑ ይቅር በለኝ ነው። ማታ መንበርከክ ነው። እኔ ማን ነኝ? ፍጡር ነኝ። ከማን መጣሁ? ከእግዚአብሔር ነው። እዚህ ለምን መጣሁ? በአዳምና በሔዋን ስህተት። እዚህ ደግሞ አይተወኝም አምላኬ። እንደገና ደግሞ ወደ ቤቱ ይመልሰኛል፣ ወደ መንግስቱ ይመልሰኛል። በዚህ ምድር ሳላችሁ በታላላቅ ህንፃዎች ብትኖሩ በታላላቅ ህንፃዎች ውስጥ አትቀበሩም። መርሰዲስ ብትነዱ፣ BMW ብትነዱ በዛ ውስጥ አትቀበሩም። ቪላ ቤት ብትሰሩ በዛ ውስጥ አትቀበሩም። ሁላችንም ከእናታችን ማህፀን ራቁታችን እንደወጣን ራቁታችን እንሄዳለን። ያችን ጋቢ እንኳን የምንከፈንባትን ጨርቅ እንኳን ሰው ነው የሚሰጠን። ያ ሁሉ ሰው ወደ መቃብር ይወርዳል። ግን እንቅልፍ ነው። ማዲንጎ አሁን ተኝቷል። በጩኸት አትቀስቅሱት። የተኛ ሰው ሲኖር ቀስ ተብሎ ነው የሚገባው። ተኝቷል። አልዓዛር ተኝቷል አለ ጌታ። ማዲንጎም ተኝቷል። ፍቅረ ስላሴም ተኝቷል። የሚነሳበት ሰዓት አለው። የጽድቅ ፀሐይ የሚወጣበት ሰዓት አለው። ያ ሰዓት ለእኛ አያስፈራም። በሚያምን ሰው ዘንድ ሁሉ፣ ድህነትን በሚያስባት ዘንድ ሁሉ፣ ኢየሱስ ክርስቶስ አሁን ዳግም ሲመጣ በቀኙ ከሚቆሙት ቅዱሳን ይደምረኛል ብሎ የሚያምን ሁሉ ይደመራል። ድህነቱ ቸርነቱ ሁሉ ከትልቁ እግዚአብሔር ነው። እግዚአብሔርን ትንሽ አታርጉት። እረ ትልቅ ነው። እግዚአብሔር ስሙ መሐሪ ነው። ስምየሰ መሐሪ ወመስተሳህል። የሰይፈ ሥላሴን ነፍስ ይማርልን። እግዚአብሔር ምኔ ነው? እረኛዬ ነው። በሞት ጥላ መካከል ብሄድ አልፈራም። አያችሁ፣ በሞት ጥላ መካከል ብሄድ አልፈራም። ሞት ጥላ ነው። ፀሐይ ኢየሱስ ሲወጣ፣ ፀሐይ እግዚአብሔር ሲወጣ ጥላ የለም። ልክ እኩለ ቀን ላይ ፀሐይ ካናታችሁ ሲሆን ጥላ የለም። ልክ እንደዛ ብርሃን የሆነ ኢየሱስ ክርስቶስ ጠፈር ደፈር የማይከልለው፣ ተራራ የማይሸፍነው ከኛ ጋር ነው። ዳዊት ስለዚህ ምን አለ? በሞት ጥላ መካከል እንኳ ብሄድ አልፈራም። የኔ ምክር ግን በየጊዜ ሐኪም ማየት የኔ ምክር ነው ይሄ። በየጊዜው በተወሰነ ደረጃ walk ማድረግ፣ በ3 ወር በተለይ famous የሆኑ ሰዎች የምላቸው ወይም public ላይ የሚወጡ ሰዎች በ3 ወር ላብራቶሪ ማድረግ፣ እነዚህ የኔ ምክሮች። የተወሰኑ እንቅስቃሴዎችን ማድረግ፣ ከተለያዩ አጓጉል ከሆኑ ሰውነትን ከሚያሳድፉ ነገሮች መራቅ፣ ትንሽ ጸሎት። ሊደክማችሁ ይችላል። አንዳንድ ጊዜ ከሙያችሁ አኳያ ሊደክማችሁ ይችላል። ያቅላችኋል። እግዚአብሔር የእናንተን ድካም ያቅላችኋል። አንዳንድ ጊዜ ሙያችሁን ሰዎች ለምንድን ነው እንዲህ ያለ ይሆናል። ከሰባኪ በላይ አድናችሁም ሊሆን ይችላል። ደግሞ እናንተ ከአስተማሪም በላይ ደግሞ ሰዎችን ወደ ቀና መርታችሁ ሊሆን ይችላል። መልካም ነገሮች ሁሉ ወደ መልካም ይመራሉ። ሕክምና ማየት፣ ጤንነትን መጠበቅ፣ ትንሽ ስፖርት መስራት፣ ከዛ ደግሞ ጸሎት። እሱ ደግሞ ዋና ነው። ጸሎት። እግዚአብሔር ሆይ ታቀኛለህ፣ የፈጠርከኝ አንተ ነህ፣ አባቴ አንተ ነህ፣ ከአንተ ወዴት እሄዳለሁ በሉት። እሱ ከእናንተ የትም አይሄድም። በራችሁ ላይ ነኝ ይላል። ስትከፍቱት ይገባል። እራት ከእናንተ ጋር እበላለሁ ይላል። እስቲ ተናገሩ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በቃ ይሄ ነው የኔና የእናንተ እግዚአብሔር፣ የሚያሳጣው የሌለ ነገር። ይኸው መንግስቱን ይሰጠዋል እኮ እዛ። እዛ እኮ በክብር ነው። አሁን ማዲንጎ ከመላእክት ጋር እኮ ነው። አሁን እሱ ነው ለእኛ የሚያዝነው፣ እኛ ለእሱ እናዝናለን እንጂ እሱ ነው። በቃ ከአሁን በኋላ ኃጢአት የለበት፣ በደል የለበት፣ ህመም የለበት፣ ጭንቀት የለበት፣ ውጣ ውረድ የለበት። የሚቀሩ የሚያሳተማቸው ሲዲዎች ናቸው። እሱ ደግሞ በሌሎቹ ላይ ያድራል። ሀሳብ መንገደኛ ነው፣ ግጥም መንገደኛ ነው። እሷ ጋር አላድርም ካለ ካልተቀበለችው ሌላ ጋር ሄዶ ያድራል። የታወቀ ነው። ይሄ የታወቀ ነው። መንገደኛ ነው። ታውቁታላችሁ፣ ግጥም ጸሐፊዎች በሌላ ያድራል። ለሱ ግን ነፍስ እግዚአብሔር በሰማይ ከእሱ ጋር ይሁን። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛዬ ነው ይጠብቀኛል። እግዚአብሔር እረኛዬ ነው ይጠብቀኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እኔን ይመራኛል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። እግዚአብሔር እረኛው ነው ይጠብቀዋል። እግዚአብሔር እረኛው ነው ይጠብቀዋል። በዕረፍት ውኃ በለምለም መስክ፣ በዕረፍት ውኃ በለምለም መስክ እሱን ይመራዋል። በዕረፍት ውኃ በለምለም መስክ፣ በዕረፍቱ ውኃ በለምለም መስክ እሱን ይመራዋል። ነፍሱን ይማርልን። አረፈ ይባላል ሰው፣ ሞተ ብዙ ጊዜ በእኛ ቋንቋ አንዳንድ ጊዜ ነው እንጂ የሚባለው አረፈ ነው የሚባለው። ፍታት ሲፈታ ቤተ ክርስቲያን ውስጥ የምትሰሙት አንድ ዜማ አለ። ግብኢ ነፍስየ ውስተ ዕረፍትኪ እስመ እግዚአብሔር ረዳእኪ እስመ አድኀና ለነፍስየ እሞት። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር ረዳትሽ ነውና ዳግም ሞትን አያሳይሽምና። አሜን። ነፍሱን ይማር። ተወልደ እግዚአብሔር ይስጥልን።
ዶክተር መምህርን ቃለ ሕይወት ያሰማልን። እንግዲህ መርሃ ግብራችን በይፋ ተጀምሯል። በድጋሜ ሁላችንንም እግዚአብሔር ያበርታን። ስለ ማዲንጎ ነበር እያሉ ለማውራት እንደ ሁላችሁም ለእኔ ከባድና የማይቻል ስሜት ነው፣ ግን መቀበል ግድ ነው። ማዲንጎ የ25 ዓመት ጓደኛዬ፣ ወዳጄ፣ ሚስጥረኛዬ የነበረ ሰው ነው። ማዲንጎ በጣም የራሱን እውነት ጥግ ድረስ አምኖ መከተል የሚችል፣ በተለያየ ጊዜ የሀሳብ የአቋም ልዩነት ቢኖረንም ተከባብረን ያመነበትን እውነት ዳር ድረስ ይዞ መራመድ የሚችል ድምፃዊ ነበር፣ ወንድም ነበር፣ ጓደኛ ነበር። በዚህ ቀን ልላቸው ከምፈልጋቸው ጥቂት ነገሮች አንድ ሁለት ነጥብ ላንሳ ካለኝ ደቂቃ አንጻር። ማዲንጎ እጅግ እጅግ ከምትጠብቁት በላይ ኩሩ ነው። ራሱን አይሸጥም፣ አይሸቅጥም፣ ራሱን ለገበያ አያቀርብም። በጣም ከሚገርሙኝ ባህሪዎች አንዱ ይሄ ነው። ማዲንጎ እንዳልኳችሁ የራሱን እውነት ለማሳመንና ለማሳየት በሚሄዳቸው መንገዶች ከተለያዩ ሰዎች ጋር ይጋጫል፣ አይግባባም። በጣም የሚገርመኝ ግን ማዲንጎ በጣም የሚጸጸት ሕሊና የነበረው ሰው ነው። መሳሳቱን ወይም ማጥፋቱን ካመነ ራሱን የሚወቅስ፣ ራሱን ለማረም ዝግጁ የነበረ ሰው። ከሁሉም በላይ ግን ማዲንጎ በተፈጥሮው ደግ ነበር። በተፈጥሮው ደግ ነበር ስል ሰው ሰራሽ ደግነት በዚህ ዘመን እልፍ ነው የምታዩት። ራሱን ከስጦታው ጋር የሚቀርጽ፣ በሰው ሐዘንና በሰው መከራ ብዙ ነገር የሚያደርግ፣ በየቀኑ የምታዩቸው ብዙ ነገሮች አሉ። ከዛ የጸዳ ልጅ ነበር። ዞሮ ዞሮ ስለ ማዲንጎ ነበር እያሉ ማውራት ከባድ ነው ያልኩት ከዚህ አንጻር ነው። ሙያውን በተመለከተ ማዲንጎ ተፈጥሮ ድምፃዊ ሁኑ ብላ ከፈቀደቻቸው ጥቂት የኔ ዘመን ባለሙያዎች አንዱና ዋነኛው ነው። ማዲንጎ በሙያውም ሆነ በስነ ምግባሩ የቀድሞው የጀግናው የኢትዮጵያ ሰራዊት ድምር ውጤት ነው። በኢትዮጵያ ሙዚቃ ውስጥ የ34 ዓመት አገልግሎት ነበረው። የ11 ዓመት ልጅ ሆኖ ነው ሙያውን የጀመረው። በ45 ዓመቱ የመስቀል ዕለት በድንገት አጥተነዋል። በዚህ የሙያ ዘመኑ ሶስት ወጥ አልበሞችን፣ ከስምንት በላይ ነጠላ ዜማዎች ለሀገሩ ሙዚቃ አበርክቷል። ማዲንጎ በ603ኛ ኮር አራተኛ ሜካናይዝድ ክፍለ ጦር ውስጥ በሙያው ሲያገለግል እናትና አባቱ ካወጡለት ተገኔ አፈወርቅ ከሚለው ስም በጀግናው ብርጋዴር ጄኔራል ዋሲሁን ንጋቱ አማካኝነት ወደ ማዲንጎ ተቀይሮ በሙያም በስነ ምግባርም የቀድሞ ጀግና የኢትዮጵያ ሰራዊት አንጾ ለውጤት ያበቃው ባለሙያ ነበር። ከዚህና ከሌላ ዝርዝር ጉዳዮች ጋር በተያያዘ ደራሲ አለማየሁ ገብረ ሕይወት የሕይወት ታሪኩን በተመለከተ ወደ መድረኩ መጥቶ ታሪኩን ያጋራናል። የማዲንጎን ነፍስ ይማር።
እንደምን አመሻችሁ። እግዚአብሔር ያጽናን። እቺ አጭር የህይወት ታሪክ የተጻፈችው ያረፈበት ዕለት ነው። አንዳንዶቻችን ስንሞት ገመናችን ነው የሚወጣው። ግን በዚህ 2 ቀን ውስጥ የሰማሁትን ታሪክ፣ እሱ የደበቀውን ግን በትህትናው፣ በደግነቱ፣ በቅንነቱ ሰዎች የመሰከሩትን ብናስገባው ምናልባት የዚህን እጥፍ ሊሆን ይችል ነበር። ስለዚህ በጥድፊያ ለህትመት እንዲደርስ ተብሎ የተዘጋጀ መሆኑን በትህትና ለመግለጽ ነው። የተወዳጁ አርቲስት ማዲንጎ አፈወርቅ አጭር የህይወት ታሪክ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ከአባቱ ከአቶ አፈወርቅ መንግስቱና ከእናቱ ከወይዘሮ ሀገርነሽ ዋሴ ነሐሴ 10 ቀን 1970 ዓመተ ምህረት ከጎንደር ከተማ 12 ኪሎ ሜትር ርቃ በምትገኘው አዘዞ ተወለደ። ገና 3 ወር ሳይሆነው ከእናቱ ጋር ወደ ደብረ ታቦር ሄዶ በዛው አደገ። አባቱ ተገኔ ብለው ስም አወጡለት። በትምህርት ቤትና በሰፈር ደግሞ ስሙ ወደ ተግነው እየተለወጠ ሄደ። ካህን የነበሩት አባቱ ወደ ውትድርናው ዓለም ሲገቡ ነው አዘዞ ወደሚገኘው የጦር ካምፕ የገቡት። ማዲንጎ ባደገበት የደብረ ታቦር ከተማ ሙዚቃ መስማትና ማንጎራጎር ይወድ ነበር። ይህ ብቻ አይደለም። በደብረ ታቦር የታዳጊ ሕፃናት ኪነት አባል ሆኖ የሚሰራ ነበር። የ9 ዓመት ልጅ ሆኖ ደግሞ ወደ አዘዞ በሄደበት አጋጣሚ በ603ኛ ኮር ስር የሚገኘው የአራተኛ ሜካናይዝድ ክፍለ ጦር የሙዚቃ ቡድን አባላት ሲለማመዱ ይመለከታል። ውስጡን ለመናገር የማይፈራው ማዲንጎ ታዲያ ዘፈን መውደዱን ይገልጽላቸውና እድል እንዲሰጡት ጠየቀ። ፈቀዱለት። ያን ጊዜ የሚያደንቀውን የኤፍሬም ታምሩን ተላከኝ ልቤ ተጫወተና ሁሉንም አስደመማቸው። ውጪ በእረፍት ላይ የነበሩት ሁሉም በድምፁ ተስበው ገቡ። የፖለቲካ መምሪያ ኃላፊው ደግሞ ተጠርተው መጡ። ይሄማ ለክፍለ ጦራችን የሚያስፈልግ ልጅ ነው ተባለ። ተቀበሉት። ያችን ዕለት የኪነ ጥበብ ሕይወቱ የመጀመሪያ ምዕራፍ ተደርጋ የምትወሰድ ሆነች ማለት ይቻላል። በልጅነቱ ሲያዜሙ ከተመለከታቸው ድምፃውያን ከፍቅር አዲስ ንቃ ጥበብና ደረጀ ደገፋው ጋርም እዚያው የመገናኘትና አብሮ የመስራት እድል አገኘ። ተወዳጁ ድምፃዊ ከክፍለ ጦሩ የሙዚቃ ባንድ ጋር አብሮ መስራቱ፣ ከጦሩ ጋር አብሮ ማደጉ ሕይወቱን እንደለወጠው ደጋግሞ ይናገር ነበር። ማዲንጎ የሚለውን ስም ያገኘውም በዚሁ ጊዜ ውስጥ ነው። ኢህአዴግ ስልጣን ሲይዝና ሰራዊቱ ሲበተን የሙዚቃው ቡድንም አብሮ ተበተነ። ታዳጊው ማዲንጎ ወደ ባህር ዳር አቅንቶ በሙያው ራሱን ማስተዳደር ብቻ ሳይሆን ቤተሰቦቹንም መርዳት ያዘ። ታዋቂነትንም አገኘ። በዚህም ወቅት አንድ ነገር ተፈጠረ። እርጎዬዎች ወደ ባህር ዳር በመጡበት አጋጣሚ የሽመቤት ዱባለን የሚያደንቀው ማዲንጎ ሊሸልማት ወደ መድረክ ይወጣል። ያን ጊዜ ማንነቱን የሚያውቀው የባህር ዳር ታዳሚ በጭብጨባና በፉጨት እንዲዘፍን ጋበዘው። ትሁቱ ድምፃዊም የተወዳጁን ማህሙድ አህመድ ትዝ ትዝ እያለኝን ተጫወተና ወረደ። በስራው የተደነቀው ንጋቱ ዱባለም ማዲንጎን ጠርቶ ጎበዝ ድምፃዊ መሆኑን ገለጸለት። አያይዞም አዲስ አበባ የራሳቸው የምሽት ክበብ እንዳላቸው ነግሮት እንዲመጣ ጋበዘው። ለመሳፈሪያ የሆነው ዘንድም 100 ብር ሰጠው። በሙያው የማደግና የራሱን ፈጠራ የማጎልበት ህልም የነበረው ማዲንጎም ጊዜ ማጥፋት አልፈለገም። ጉዞውን ወደ አዲስ አበባ አደረገ። ፊት ከእርጎዬዎች ጋር፣ ለጥቆ በኒያላ ሆቴል ከባንድ ጋር፣ ከዚያም ከላፎንቴኖች ጋር እየተጫወተ ልምዱን አሳደገ። ታዋቂነቱንም እንዲሁ። ተወዳጁ ድምፃዊ ስሜን ስያሜ አጣሁላት፣ አይደረግም፣ ስወድላት የተባሉ ሶስት አልበሞችን ያሳተመ ሲሆን አንበሳው አገሳን የመሰሉ ተወዳጅ ነጠላ ዜማዎችንም በብዛት ተጫውቷል። በተለያዩ ሀገራት ተዘዋውሮም ኮንሰርት አቅርበዋል። ይህም በህዝብ ዘንድ ከፍተኛ ተወዳጅነትን አትርፎለታል።
ሕይወቱ በድንገት ያለፈውም አራተኛ አልበሙን በመስራት ላይ በነበረበት ጊዜ ነው። ማዲንጎ የአንዲት ሴት ልጅ ዲቦራ ማዲንጎ አባት ነበር። በውድ የሙያ ወንድማችን በአርቲስት ማዲንጎ አፈወርቅ ከዚህ ዓለም በሞት መለየት የተሰማንን መሪር ሐዘን እየገለጽን ፈጣሪያችን ነፍሱን በአጸደ ገነት እንዲያኖራትና ለቤት ዘመዶቹ፣ ለወዳጆቹና ለአድናቂዎች ሁሉ መጽናናትን እንዲሰጥልን እንለምናለን። ነፍስ ይማር። በሰሜን አሜሪካ የምንገኝ የሙያ ባልደረቦቹና ወዳጆቹ፣ መስከረም 19 ቀን 2015 ዓ.ም። ነፍስ ይማር።
ደራሲ አለማየሁን ከልብ እናመሰግናለን። በቀጥታ አሁን ዶክተር ወዳጄነህ በመሀላችን ይገኛሉ። በሀዘኑም ዙሪያ ስለ ማዲንጎ የሚያውቁትን በተወሰነ ደቂቃ ያጋሩናል። ወደ እሳቸው።
እንደምን አመሻችሁ። ሐዘንተኞችን የሚያጽናና የእግዚአብሔር መንፈስ በመምህራችን በክቡር ዶክተር ዘበነ በኩል የሚያጽናና ቃል ልኮልናል። የዛሬ 7 ወር 8 ወር አካባቢ ወደ ብሔራዊ ቲያትር እየሄድኩኝ እየነዳሁ ነበር እና መንገድ ላይ ከአንድ መኪና፣ ቆንጆ መኪና ውስጥ ከጎኔ ነው ያለው መኪናው እና "ዶክተርዬ እወድሃለሁ" የሚል ድምፅ እሰማለሁ። አሁንም "ዶክተርዬ እወድሃለሁ" የሚል ድምፅ እሰማለሁ። ዞር ብዬ ስመለከት በመስኮት አንገቱን አውጥቶ እንደዛ የሚለኝ ማዲንጎ ነበር። ማዲንጎ ነበር። ከብርሃኑ ተዘራ ጋር ነበሩ። እንደዚህ መስኮት አንገቱን አውጥቶ ነው ያንን የሚለው። ከዛ በኋላ አገኘሁት ሌላ ቦታና እኔ ከድሮ ዘፋኞች ከቀደሙት ለኤፍሬም አዳላለሁ፣ ከአሁኖቹ ደግሞ ለአንተ አዳላለሁ አልኩት። እሱ ደግሞ ስልኩን አወጣና እኔ ደግሞ በየቀኑ እሰማሃለሁ፣ እወድሃለሁ አለ። አይኑ ላይ ፍቅር ይነበባል። ትሁት ነው። ልቡ የሚያስገርም ነው። አንዳንድ ሰዎች ምን ነው ባላገኘሁት ሲሉ ሰምቻለሁ። እኔም እንደዛው ነው የምለው። ምክንያቱም ያለፉት 2 ቀናት ለእኔ እጅግ በጣም ከባድ ነበሩ። በጣም ከባድ ነበሩ። ሐዘን ሲከብደኝ ራሴን የማጽናናባቸው ሁለት አጫጭር ታሪኮች አሉ። አንዱ ከመጽሐፍ ቅዱስ፣ አንደኛው ካነበብኩት ነው። ከመጽሐፍ ቅዱሱ ላስቀድም። ንጉሥ ዳዊት፣ መምህር የበለጠ ያውቁታል። ልጁ ታመመበት፣ ሕፃን ልጁ ሲታመምበት ምግብ አልበላም አለ፣ አልጠጣም አለ፣ ሰውነቴ አይታጠብም፣ መሬት ላይ ነው የሚተኛው። ሐዘኑ በጣም ከባድ ሆነ። በኋላ ቆየና ልጁ አረፈ። ከዛ ሲሞት ውሾች ሲንሾካሾኩ ሰማቸውና ድንገት ብድግ ብሎ ዳዊት ሰውነቱን ታጠበ፣ ምግብ አቅርቡ አለ፣ ምግብ መብላት ጀመረ እና በጣም ተገረሙ። ግን ንጉሥ አይጠየቅም። እየፈሩ ግን በኋላ ጠየቁት፣ እንዴ ታመመ ሲባል እንደዛ ሆንክ? ምግብ አልበላም አልክ፣ ውሃ አልጠጣም አልክ፣ አልነሳም አልክ፣ መሬት ላይ ተኛህ። ሞተ ሲባል እንዴት ነው እንደዚህ የምትሆነው ምግብ የበላኸው አሉት። አይ ከዚህ በኋላማ እኔ ወደ እሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም አለ። ከእንግዲህ በኋላ እኛ በተራችን ወደ እሱ እንሄዳለን እንጂ እሱ ወደ እኛ አይመጣም። ስለዚህ ይሄ closure ይሰጠኛል። ችግራችን ምን መሰላችሁ? ማስረዳትና መረዳት እንፈልጋለን። ለምን እንደዚህ ሆነ? ለምን እግዚአብሔር ፈቀደ? ለምን ማዲንጎ አረፈ? ብለን ለማስረዳት ለመረዳት እንሞክራለን። አትሞክሩ። ሁሉ ነገር አይገባንም። ምድር ላይ የማይገቡን ነገሮች አሉ። የፈለገ መምህር ሁኑ፣ የፈለገ ምሁር ሁኑ፣ ሁሉ ነገር አይገባችሁም። ሁሉ ነገር ሊገባ አይችልም። ሁለተኛው አንድ ካህን የ17 ዓመት ልጁ በመኪና አደጋ ሞተበት እና ትልቅ ካህን ነው። በጣም ጥያቄ ሆነበት። በጣም ሊቋቋሙት የማይችሉት ሐዘን ሆነባቸው፣ ለሱ፣ ለሚስቱ እና ለእህቱ ደግሞ። እና ልጅ ነው የሞተው፣ የ17 ዓመት ልጅ ነው። እና በፍጹም ከሐዘን ውስጥ መውጣት አቃታቸው። አንድ ቀን ሌሊት በህልሙ ልጁ ይመጣል አባትየው ጋር እና አባባ፣ እኔ እኮ ጥሩ ቦታ ነው ያለሁት እኮ፣ በጣም አሁን ተፈቅዶልኝ ነው የመጣሁት። እኔ እኮ ተመልሰህና ብባል እኮ መምጣት አልፈልግም። እኔ አልፈልግም እኮ እዚህ መኖር፣ እዛ እኮ ተስማምቶኛል፣ ልዩ ነው እኮ እዛ ይለዋል አባትየው። ጠዋት ይነሳና አባትየው ቁርስ ላይ ሆነው ከሚስቱና ከልጁ ጋር፣ ከሴት ልጁ ጋር እኔ ትናንትና የተፈጠረ ነገር አለ፣ እንዴት እንደምነግራችሁ አላውቅም አለ። ከዛ እንዲህ እኔ በህልሜ መጥቶ እንዲህ አለኝ ሲል ሚስትየዋ እናትየዋ ማልቀስ ጀመረች። እኔ ጋም እኮ እንዲህ መጥቷል በህልሜ አለች። መጥቶ እኔ ያለሁት እኮ በጣም ልዩ ቦታ ነው፣ ሐዘናችሁን ተውት፣ እግዚአብሔርን አታስቸግሩ፣ ተመለስ ብትሉኝ እኮ ነው ያልመለስም አለ ብሎኛል አለች። እህትየውም ለካ አይተዋለች በዛ ሌሊት። ይህ ዓለም በጣም ጊዜያዊ፣ ይሄ near death experience ያላቸው ሰዎች፣ ሄደው የመጡ ሰዎች ሲናገሩ ለምን ተመለስኩኝ ብለው ነው የሚያለቅሱት። ያኛው ያማረ ነው፣ ያኛው የከበረ ነው፣ ያኛው ውብ ነው፣ ጭንቀት የሌለበት ነው። ወንድማችን ወደዛ ሄዷል፣ ግን miss እናደርገዋለን እጅግ በጣም። የመጨረሻ የምንለው መናገር የምፈልገው እናንተ ታዋቂ ሰዎች፣ በጣም ዝነኛ የሆናችሁ፣ እባካችሁ mentor ይኑራችሁ። ይሄ ልጅ እኮ እኔ ጎረቤቴ ነበር። በጣም የ5 ደቂቃ ርቀት ነበረ የእሱ ቤትና የኔ ቤት ርቀት። ግን እንዴት ነህ ደህና ነህ ወይ ብዬ አልጠየቅኩትም። ለምን? ዝነኛ ስትሆኑ ሁሉን ነገር ሰው ከቧችሁ በጣም ደስተኛ ሆናችሁ ሁሉ ነገር የሞላላችሁ ይመስለናል። ወዳጆች ይኑሯችሁ፣ mentor ኦች ይኑሯችሁ፣ እንደሚጠይቋችሁ ደፍረው እንዴት ነህ ብለው የሚጠይቋችሁ። በጣም ታዋቂ ናችሁ፣ famous ናችሁ ብለን እንፈራለን እኛ። ሰው የከበባችሁ ይመስለናል። ብቸኝነታችሁን አንረዳም፣ እንባችሁ አይገባንም፣ ሐዘናችሁን አንረዳም። አንድ ሰው ይኑራችሁ። ምን አለበት ብደውልለት ኖሮ ለዚህ ልጅ? ምን ጎረቤቴ እኮ ነው፣ የ5 ደቂቃ ርቀት ነው። አሁን ያወቅኩት። ምን አለ እኔ ስልክ አንስቼ እንዴት ነህ ማዲንጎ ብዬ ጠይቄው ቢሆን ኖሮ። አልጠየኩትም። ለምን? ታዋቂ ነው፣ ዝነኛ ነው፣ ተከቦ ነው የሚኖረው ብዬ ነው የማስበው። ለካ ያመው ነበር፣ ለካ ጉዳት ነበረበት፣ ለካ ሐዘን ነበረበት። ምን አለበት ብጠይቀው? እና ፍቀዱልን እንድንቀርባችሁ። ይህን እድል ስላገኘው በጣም አመሰግናለሁ። ማዲንጎ እንደምትወደኝ ነግረኸኛል። እኔም እወድሃለሁ። አመሰግናለሁ።
ዶክተር ወዳጄነህን ከልብ እናመሰግናለን። በመርሃ ግብራችን መሰረት ወደ ግጥም ነው የምናልፈው። ጋዜጠኛ አበበ ፈለቀ ከተዘጋጁ ግጥሞች አንዱን ወደ መድረክ መጥቶ ያቀርብልናል።
ማዲንጎ ያው ቀደም ሲል እንደተነገረው በኢትዮጵያ ሙዚቃ ውስጥ ጉልህ ቦታ ከነበራቸው፣ ለሙዚቃ ከተፈጠሩ ጥቂት ድምፃውያን ውስጥ አንዱ ነበር። ከዛም ባሻገር ደግሞ ቀና ልብ ያለው፣ ሰው የሚወድ፣ ሰው የሚያከብር፣ እጅግ በጣም ትህትና የነበረው ልጅ ነው። በድጋሚ እግዚአብሔር ነፍሱን በገነት ያኑርልን። ወዳጅ ዘመድ፣ ጓደኞቹን፣ ቤተሰቦቹን ሁሉ መጽናናትን ይስጣቸው። የግጥሙ ጸሐፊ ንጉሴ ስምወርቅ ነው። ባላወቅኩህ አልልም፣ በጣም አውቅሃለሁ። በስራህ በድምፅህ ሁሌ አደንቅሃለሁ። ባጭሩ ቆይታህ ብዙ ስለሰራህ ማንም አቅም የለው ላፍታ እንኳን ሊረሳህ። ትንሹን ትልቁን ስታከብር ዓይኔ አይቷል። እንዲህ አይነቱን ሰው ይባላል ወይ ሞቷል። ስራህን ከድምፅህ ስምክን ከጓደኛ ትልቅ ነበር እኮ ስንሰማው እኛ። ከያኔ እስከ ዛሬ ፍቅር ፍቅር ብለህ ተለየህ ወይ ማዲ አድናቂህን ጥለህ። እንዳይጠፋ ዜማህ ድምፅህ ከጆሮአችን፣ እንዲኖር አዝልቀህ ስራህ በልባችን። ስለ ሀገር ዘፍነህ ስለ እናት ዘምረህ ስታስታርቅ ኖረህ ፍቅርን አስተምረህ አንተ ብትቆም ኖሮ ዛሬ በእኛ ቦታ ምን ታደርግ ነበር ትልቅ ሰው ቢረታ? ያደነከው ቢርቅ ዘላለም ቢለይህ እኔን ስላቃተኝ ና ማዲ ላዋይህ። ዘፈን እንጂ ለካ አንተ ለቅሶ አትችልም። ላንተ ግን እንኳን ሰው ሀገር ዝም አትልም።
እኔም ከጦር ሰራዊት ቤት ነው የወጣሁት። በወቅቱ ሰሜን ምዕራብ እዝ የሚባል ቡድን ውስጥ ነበረ። ከዛ እዛ ውስጥ ያደግነው በተለያየም ክፍል ቢሆን እኔ ደረጀ፣ አበበ ተካና በኋላ ደግሞ ማዲ ነው የመጣውና እዛ ነው ያደግነው ሁላችንም። በወቅቱ የሰሜን ምዕራብ እዝ ይባል ነበርና ወደ ባህር ዳር ተለውጠን ማለት እዙ ሌላ ክፍል ሆነና ወደ ባህር ዳር መተን ማዲን ባህር ዳር ነው በቃ የተለየ ክፍል ማለት ደረጀ ሰባተኛ ክፍለ ጦር ነበረ። እኔና አበበ ተካ ደግሞ ሰሜን ምዕራብ እዝ ኪነት ውስጥ ነበረ። ማዲንጎ ደግሞ የሜካናይዝድ ውስጥ ነው። ቅድም ታሪኩ ላይ እንደሰማችሁት አይተውት እነሱ ነው ያሳደጉት። ግን አብረ አንድ እዝ ውስጥ ነው የነበርነው። ከዛም ማዲን ከልጅነቱ ጀምሮ በጣም ትንሽ ልጅ ሆኖ ነው። እኔ በወቅቱ ወላንሳ የሚለውን ካሴት አውጥቼ ነበረ። የኔን ዘፈን እየዘፈነ ነበር ማዲ እዛ ባንድ ውስጥ የነበረው ነው ያደገው። ከዛም የመንግስት ለውጥ ሲመጣ ሁላችንም ተነስተን ተበታተንን። ሁሉም በሚሄድበት ሄደ። እኔም ወደ አዲስ አበባ ሁላችንም መጣን። እሱ ወደ ባህር ዳር ክለብ ውስጥ ይሰራ ነበር። ትንሽ ልጅ ሆኖ ነበር ክለብ ውስጥ የሚሰራው። ከዛ እንደተባለው በእርጎዬዎች አማካኝነት ወደ አዲስ አበባ መጣ። ሁላችንም ያለፍንበት ክለብም እየሰራን ሲዲም እያወጣን ህይወታችን አሁን እስካለው ድረስ እኔና ማዲ በጣም ነው የምንተዋወቀው። በጣም ወንድሜ ነው። በጣም ታናሽ ወንድሜ ነው። በጣም አስታራቂ ነው። ለእኔ በተለይ ከሰው ጋር ስጋጭ በጣም ነበር የሚያስታርቅ። በጣም በጣም የሚገርም ወንድም ነበር ማዲ። ስለ እውነት ይቅርታ እንባዬ እየመጣ ስለሆነ ስለሱ መናገር የሚያመልጠኝ ነገር ሊኖር ይችላል፣ ግን በጣም የሚገርም ልጅ ነበረ። በእኔ ቤት ውስጥ በቃ ከልጆቼ ሁሉ ከባለቤቴ ጋር በቃ እኔ እንዴት አይነት ወንድም እንደነበረ ከምላችሁ በላይ ነው። በቃ መናገር አልችልም። በወቅቱ በጣም ብዙ ስራ እየሰራ ወደ ራሱ ሲዲ ከመምጣቱ በፊት በጣም ጀግና ዘፋኝ ነው፣ የምታውቁት ነው። ምንም መናገር አልችልም። እሱ ጀግንነቱን በቃ ያወቀው ራሱ አይመስለኝም። አንዳንድ ጊዜ ዶክተር ወዳጄነህ እንዳለ ነው፣ በጣም ከሰው የምንርቀው ነገር አለ። ያለንን ነገር አናቀውም። በጣም ችግር ነው። እኔ ዛሬ ያየሁት ማዲ ሰው ምን ያህል ሰው እንደሚወደው፣ ፍቅር ምን ያክል እንደሆነ አንዴ ተነስቶ አይቶ ቤተኛ በጣም ነበር ደስ የሚለኝ። ዛሬ የሆንኩትን እኔ ነኝ የማውቀው። በጣም ነው ያዘንኩት። እውነቴን ነው የምላችሁ። ሞቱን ራሱ የሰማው ጊዜ የሆንኩትን እኔ ልነግራችሁ አልችልም። በቃ እኔ ሽባ ነው የሆንኩት። አልጋ ላይ ወደኩ፣ ብቻዬን ነበርኩኝ። እውነት ከልቤ በጣም የሆንኩትን እኔ ነኝ የማውቀው። ደንዝዤ በቃ walk ማድረግ ነው የያዝኩት። በቃ አላወኩም። ይሄ ሀገር ለለቅሶ የሚመች ሀገር አልነበር። ውይ እንዴት እንደሆንኩኝ በቃ ልነግራችሁ አልችልም። ግን ምንድነው ይሄ ሙያ ሰው ይተካካል። ማዲ የነ ኤፍሬም የነ ኤልያስ ተባባል ውጤት ነው። ደስ የሚለው ነገር ግን በዚች አጭር ጊዜም ቢሆን እሱን ሰው ተክቷል። አይታችኋል የማዲ ዘፈን ምን አይነት ሀያል እንደሆነ፣ እንዴት በማዲ ዘፈን ወጣቶች እየመጡ እንደሆነ አይታችኋል። ይሄ በጣም ትልቅ ነገር ነው። ከሁሉ ደግሞ በጣም እንድታውቁት የምፈልገው ማዲ በጣም ለቆዩ ደራሲዎች ያለው ክብር እንዴት እንደሚረዳ እውነት እኛ አናረገውም። እሱ የሚያደርገውን ነገር በጣም ረዳት ረዳት ረዳታቸው ነው ለቆዩ ደራሲዎች። በቃ የተቸገረ ሰው አይወድም። ይሄ ሰው ስለሞተ ብቻ አይደለም። እኔ የማውቀውን የነፍሴን ነው መናገር ስለማዲንጎ። በጣም ረዳት ልጅ ነው። በማህበራዊ ጉዳይም እኔ በጣም ስለማውቀው ነው። ስራ ላይ ስለ ሀገር ጉዳይ አይታችኋል። ሁለት ጊዜ በኢትዮ ኤርትራ ጦርነት ጊዜም አብረን ነበር፣ አሁንም አብረን ነበር። በጣም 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 ለሀገር ያለው ፍቅር ልክ የለውም። በጣም ጥሩ ልጅ ነው ማዲ ነበረ። እውነቴ እኔ ውይ አይ ማድዬ የኔ ጌታ ወንድሜ፣ ወይኔ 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 እኔ ምን ልሁን? ወይኔ።
ሁላችንንም እግዚአብሔር ያጽናን። የገጣሚ ረድኤት አሰፋን ግጥም ነው የማነበው።
ትንፋሽህ መሄዱን አልሰማህም መሰል፣ ትቢያ ልበስ ባቲ አቀርቅር አምባሰል። ዋሽንት አርምሞ ያዝ ከበሮም በል ለግም፣ ከእንግዲህ ማረፍ ነው መምጠቅ አይፈልግም። ክራር ክሩን ፍታው አውታሩንም ስበር፣ በደረደርከው ላይ ይንሳፈፍ የነበር ያ ንስር ሳይደክም አርፏልና ድንገት፣ ማቅ ልበስ ቅላጼ ዜማ ስበር አንገት። ትዝታ ጠጉር ንጭ ደረትህን ድቃ፣ ጨርቄን ማቄን ሳትል ተሰወር ሙዚቃ፣ ከእንግዲህ አለቃህ ላያዝህ ነው በቃ። አመሰግናለሁ።
ፋሲልም ስለ ማዲንጎ የሚያውቀውን ያጋራናል። ፋሲልን ወደ መድረክ።
ምን interview ነው? እኔ አልችልም እኮ። እኔ እኮ ማሳቅ ነው የምችልበት፣ ጨዋታ ነው የምችልበት እኮ። እኔ ለቅሶ አልችልም። ተመርቶኝ ስሞትልኝ እኔ እሺ በየ
አይዞህ ፋሲል።
ምን ይበል ጎበዝ፣ ምንድን ነው የምለው እኔ? እኔ አልችልም እኮ። እኔ ወግ ጨዋታ ነው የምችለው። እኔ ማሳቅ ነው የምችለው። ሽብዬ ስትባባል ነው የማውቀው። ሌላ ነው። ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ፣ ኧረ ተወኝ።
እንደምን አመሻችሁ። የእግዚአብሔር ስም የተመሰገነ የተባረከ ይሁን። እኔ ከአደባባይ ሕይወት ወጥቻለሁ እና ወዳጆቼ በጣም ስላስጨነቁኝ ነው ዛሬ መድረክ ላይ የምታዩኝ። እኔን ስታዩ በአእምሯችሁ የሚመላለስ ጥያቄ ይኖራል። ይሄ ግን ለሱ መልስ የምሰጥበት አይደለም። ሁላችንም እምነታችን ሊለያይ ይችላል። ጸሎት የምንጸልየው በግላችን ነው። ብዙ ጊዜ በእናንተ ፊት መጸለይ እፈልጋለሁ። እኔ የመጽሐፍ ቅዱስ እውቀት ኖሮኝ ሳይሆን የምጸልየው፣ ቅድም ዶክተር ወዳጄነህ እንዳሉት ውስጣችን ህመም አለ። ስለዚህ ስለ ማዲንጎ ከመናገሬ በፊት እግዚአብሔር ሆይ፣ አንድ ነፍስ እንደሚያሳሳ ሁሉ በዚህ ሰዓት ኢትዮጵያ ዛፍ ስር ዛፍ ስር የተጠጋ ሰው እንኳን ከለላ ያገኛል። ሽማግሌ ስር የተደበቀ ከለላ ያገኛል። ከለላ የሌላቸው ዜጎች እንደ ጭራሮ ይቃጠላሉ ኢትዮጵያ ውስጥ። እኔ መናገር አልፈልግም ነበር። ይሄንን ግን እንዴት ልለፈው? ለማዲንጎ እያለቀስሽ እናቶች ሲያለቅሱ እንዴት ዝም ልበል? እባክህ አንተ ደግ ነህ እና እባክህ አንተ ሁሉን ትችላለህ። እኛ ዋሸን፣ እኛ ክፉ ነን፣ እኛ እናጭበረብራለን። አንተ ከላይ መከታ ከለላ ሁንላቸው፣ የሚያለቅሱትን ድረስላቸው። መንግስት ብሎ አልደረሰላቸውም። ዜጎች እያለቀሱ ነው። ለማዲንጎ አልቅሼ በየቀኑ ሺህ የሚታረድበት ሀገር ዜጋ ነኝ እንዴት ልበል? ያማል። እግዚአብሔር እባክህ፣ እባክህ በልባችን የፈላውን ቂመኝነት አንተ ኃይል አለህና ግፈፈው። እግዚአብሔር በውስጣችን ያለውን ጥላቻ ግፈፈው። በቻልኩና ባስተማርኳችሁ ውስጤ ታሞ ነው የምናገረው። አላለቅስም ብዬ ነበር የመጣሁት። የአደባባይ ሕይወት አሳምሞኛል፣ አሞኛል። ማዲንጎ ብዙ አብራችሁ ያደጋችሁ አላችሁ፣ ታውቁታላችሁ። ጎበዝ ዘፋኝ፣ ጥሩ ሰው፣ ግትር፣ እንዴት ከኔ ጋር የሚግባባ ይመስላችኋል? እንደ ታላቅ ወንድሙ እኔም እንደ ታናሽ ወንድሜ የማየው ነበር ማዲንጎ። አንድም ቀን ጥሩ ዘፋኝ ነህ ብዬው አላውቅም። ሁልጊዜ አንዳንድ ኮቾች አሉ፣ ታውቃላችሁ፣ ተጫዋቹ more እንዲመጣ እያሉ ሁልጊዜ ጥሩ ተጫውቶ ወጥቶ እንኳን ዛሬ ጥሩ አልነበርክንም፣ ልክ እንደዚህ ነበር የማደርገው። ድምፃዊ ነህ እንዴ? ትችላለህ እንዴ? ብሎ ብሎ በፍጹም አትችልም ነው የምለው። ይሄንን ከልቤ ሳልነግረው ነው የሄደው። በጣም ጎበዝ ዘፋኝ እንደነበር። ማዲንጎ በጣም ችሎታ ያለው፣ ሰዎችን ሲያደንቅ ሳይፈራ ወይም ደግሞ ከኔ ይቀነስብኛል ብሎ አያስብም። ብዙ ስለተባለ አንዳንዱን የሙዚቃ ህይወቱን ላሳያችሁ እፈልጋለሁ። ከማዲንጎ ጋር የመጨረሻ ውይይታችን በከፋኝም ጊዜ በደስም ባለኝ ጊዜ መልእክቱን ነፍጎኝ አያውቅም። ማዲንጎ ምን አይነት ድምፃዊ ነው? ቅድም እንዳልኳችሁ መመስከር የሚችል፣ ሌሎችን ገምግሞ ሲናገር እንኳን ውስጥ ገብቶ የዛን ሰው ችሎታ እንዴት እንደሚናገረው።
ጥላሁን የተለየ የሚያደርገው የጦርነት ዘፈን ካመጣህለት አባር በለው በል ካልከው በደንብ ያመጣዋል። ሞናሊዛ ነሽ ካልከው ሞናሊዛን ያሳያል። ያም ሲያማ በል ካልከው በደንብ ይላል። ዋይ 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 ሲሉ በል ካልከው ሁሉንም እንደ ጠራቸውና እንደ መልካቸው የማስቀመጥ፣ ቅድም ለዚህ ነው art የሚለውን ነገር 100% ለእሱ መሰጠት ይችላል ብዬ ያልኩት ለዚህ ነው። ሁሉንም ነገር የመግለጽ፣ እኔ አሁን እዘፍናለሁ፣ መዝፈኔን ብቻ ይሆናል የማየው። እሱ ግን ሲዘፍን እንዴት መዝፈን እንዳለበት፣ እንዴት ማቅረብ እንዳለበት ከነ ሁሉ ስለ ሞናሊዛ ሲዘፍን እንደነገርኩህ ሞናሊዛን አጠገብህ ያለች እስኪመስል ድረስ ነው የሚያደርገው። ሀሜታ የሚለው ዘፈን እንደዚህ እንደዚህ ነገር ምናምን ሲል በጣም ነው ቴክኒኮቹ ከሚገባው በላይ። ኧረ ሰዎች ባትነኩኝ ምን አለበት እባካችሁ እንደዚህ ሲል በቃ ማንም ሰው ሊለውና በቃ ምን ብዬ
የሚገርማችሁ ማዲንጎ አግብቶ ነበር። ዘፈን በጣም ነው የሚወደው። ሲወድ ለስራ ብቻ ስለሆነ አይደለም። ሰርግ ይሁን፣ ቤት ውስጥ ይሁን፣ ከጓደኛ ጋር ይሁን፣ ትልቅ ሻይ ይሁን፣ ሁሌ አንድ አይነት ነው እና ሰርጉ ላይ እሱ ዘፋኝ አይደለም፣ ማነው ሙሽራ አይመስልም። የሚገርማችሁ ቅድም እንዳልኳችሁ በጣም challenge ስለማረገው ድምፅ የለህም ብዬ አንድ answering machine ላይ መልእክት ተወልኝ። ማለት መልእክቱ በድምፁ ዘፍኖ ነው። እኔ ጥላሁንን እንደምወድ ስለሚያውቅ ከጥላሁን ዜማ ላይ መርጦ ዘፈነና ላከልኝ። ከላከልኝ በኋላ እመን አለኝ። ይህን ሁሉ በ answering machine ነው የሚተውልኝ።
ደግሞ ይሄን ደግሞ ስቱዲዮ ሰሩልህ በለኛ። አልችልም እኔ በሞባይል መቅዳት። ማመን እኮ ነው። በቃ ማመን እኮ የጥሩ ነገር ምልክት ነው ይባላል። እና ይሄ የሚለውንም እንዳመንከው ማለት ነው። ስለዚህ ይህንም ደግሞ በሞባይል መቅዳት መብቴ መሆኑን ለማረጋገጥ ነው።
ይሄ በሞባይል የቀዳልኝ ምን ይመስላችኋል? እንዳለ ድምፁን ብቻ ላሰማችሁ፣ ግን ለማየት እንዲመች ብዬ ቪዲዮ በላዩ ላይ አድርጌበታለሁ እና ይሄ በድምፁ የተወልኝ ነው።
አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬን ጭራሽ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬን ጭራሽ አይደፍራትም ጠላት። የአገሬ ጀግኖች ሴት ወንድ ታጠቆ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው። አጥንት የሚከስከስ ደም የሚፍሰስላት እንጂ አገሬን ጭራሽ አይደፍራትም ጠላት። የአገሬ ሴቶች ሴት ወንድ ታጠቀ ከእንግዲህ ለጠላት አንተኛም ንቆ። ጀግንነት እንደሆን የአባቶቻችን ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
አብሬያችሁ ባለቅስ ደስ ይለኛል፣ ግን ስሜቴን እየዋጥኩ ነው የማደርገው። እንድታውቁት ነው፣ እንድታውቁት ነው። እና ብዙ ጊዜ challenge ሳደርገው፣ ለምሳሌ ቴዲ ታደሰ በአንድ ወቅት በቤተ ክርስቲያን ተሰብስበን አርቲስቶች ዘመርን። በዛን ጊዜ ከዘመርነው ውስጥ ጎልቶ የወጣው ቴዲ ታደሰ ነበር። I think ያያችሁት ይመስለኛል። ቴዲ ይሄን ዘምሮ ነበር።
አንቺ አይደለሽም ወይ የቅዱሳን ሰላም ተዋህዶ፣ ሰላም ኦርቶዶክስ፣ የአትናቴዎስ ሐውልት የዲዮስቆሮስ።
ይሄንን አወጣን እና ሲደውልልኝ አትችልም አልኩት። እዚህ መድረስ አትችልም። በጣም እልሁና እንትኑ ደስ ይለኛል። እንዲህ አድርጎ ላከልኝ።
ሰላም ተዋህዶ፣ ሰላም ኦርቶዶክስ፣ የኃጢአቴ ዋስ አንቺ አይደለሽም ወይ ታቦተ ቅዱስ የአዳም የኃጢአቴ ዋስ አንቺ አይደለሽም ወይ ታቦተ
የሚገርማችሁ አሁን ይሄ ስቱዲዮ ውስጥ ምናምን ውስጥ ሲሆን ይገባችኋል ምን እንደሚመስል። ግን የትም ይሁን ማዲንጎ የትም ይሁን አንዳንድ ነገር private ነው። እንደ ወንድም እንደ ጓደኛ ቤት መጥቶ ከኔም ጋር ከጓደኞችም ጋር ይጫወታል። ግን በየትኛውም ጊዜ ነው የምላችሁ፣ በየትኛውም ጊዜ እንዴት ለሙዚቃ የትም ቦታ ይሁን እንደማይመርጥ ችሎታውን ደግሞ አብራችሁ እንድታዩትም ነው።
ማነው የመከረሽ እናትዬ? ደንኮራሽን መግቢያሽን ያሳየሽ የኔ ቆንጆ አይወድቅም ነበረ በጉልበት ወደቀ በቀላሉ ለካስ ገና ከሰል ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 አንድም የሚጠላ ያመጣል አንድ የሚወደድ፣ አንድም የሚጠላ ያመጣል አንድ የሚወደድ።
ብዙ ብል ደስ ይለኝ ነበር። አለን እንላለን፣ እንደዚህ እንለያያለን። መቼም በዚህ ምድር ላይ ደጋግሜ ደጋግሜ ያየሁት በጎ ከሆን እግዚአብሔር ቅርብ ነው። ጥሩ ከሆን በጣም እግዚአብሔር ቅርብ ነው። ይሄን የመከራ ዘመን የሚያሻግረን ይመስለኛል። ግን ስንቶቻችን ልባችን ክፍት ነው? ስንቶቻችን ልባችን ለፍቅር ተዘርግቷል? ለማንኛውም ይህን ፕሮግራም ለማዘጋጀት አጭር ጊዜ ነው። እንደምታውቁት ከትናንት ወዲያ ነው ያረፈው አይደል? 2 ቀን 3 ቀን። በዚህ ጊዜ ውስጥ ተሯሩጠው ይሄ ፕሮግራም እንዲሳካ ያደረጉትን ሰዎች እንዳመሰግናቸው ፍቀዱልኝ። አዲስ አብርሃም ብዙነህ፣ ኤልያስ ፍቅሩ፣ ኤልያስ አብርሃም ወደዚህ ነዋ። ይላል ነው ወደዚህ። በጣም ማመስገን ስላለብኝ ነው። ብርሃን አወል፣ ሙኒር መሐመድ፣ እነዚህ በእውነት አዳራሽ በመፈለግ በመሯሯጥ ብዙ ስራ ሰርተዋል። በጣም አጭር ጊዜ ነበር። እንደምታውቁት ሁላችንም የማዲንጎ ወንድምና እህት ካናዳ ይኖራሉ ስለተባለ እዛ ለመሄድ ለቅሶ ለመድረስ ቫን እየፈለግን እያለን በአጋጣሚ አልችልም ካልቀበርኩት ሞቼ እገኛለሁ አለ ወንድምየው። እሱን ወደዚህ አምጥተን ምክንያቱም ለቀብር ለመድረስ ከቶሮንቶ ዋሽንግተን መጥቶ ሮብ ሐሙስ ጠዋት እንዲገባ ነበር። ብዙ ፈተና ገጥሞናል። ፈተናውን ያለፍነው በእግዚአብሔርና በተለይም የኢትዮጵያ አየር መንገድና የኢትዮጵያ ኤምባሲ በእውነት ተባብረውን ያሬድ ለቀብሩ እንዲደርስ ሆኗል። በተጨማሪ መስፍንን ታውቁታላችሁ። ድምፃዊ መስፍን ጓደኛው ነው። እስከ መጨረሻው ፋሲል እና እሱ አስቸግረውን ነበር ኤርፖርት ውስጥ። እነሱን አረጋግተን ከኤርፖርት ወጥተን ወደ parking lot ስንሄድ እንዴት እንደሾለከና እንደሄደ አላቅም። በአንድ ቱታ ፓስፖርቱ መኪና ውስጥ ነበር። እንዴት አድርጎ ትኬት እንዳገኘም አላቅም። ልክ እንደዚህ እንደ ታክሲ ዛሬ ጠዋት አዲስ አበባ ሆኖ ንግግር ሲያደርግ አየሁት። ወንድሙ ተነስቶ ሲሄድ እኔ ካልሄድኩ እሱ ስጋ ስለሆነ እኔ እንዴት ልቅር ብሎ ነበር ከኔ ጋር የሚታገለው። ሐሙስ ተሰብስበን ስለምናለቅስ አይዞ እያልኩ እያበረታታው ዞር ብሎ አዲስ አበባ ደርሷል። እና በማዲንጎ ለዚህ መድረስ ጥረት ያደረጉልን ሰዎች አሉ። መታሰቢያ ካሳ፣ ውሃ፣ ዳቦ፣ ቆሎ፣ ሁሉን ነገር በነፃ ወይም ከፍለው ለዚህ ፕሮግራም አቅርበውልናል። በጣም ነው የማመሰግነው። የአለላ መጽሔት ምረት እዚሁ አዳራሽ ውስጥ አለ። ካርዱን በነፃ ነው ዲዛይን ያደረገልን። ስነግረው በእውነት በእውነት ከልብ ነው የማመሰግነው። አለማየሁ ግዴታህም ቢሆን አለማየሁ ገብረ ሕይወት እንደምታውቁት እኛ ኢትዮጵያውያን ብል ደስ ይለኛል። ኑዛዜ አናቅም። ብንሞት ብለን ታሪካችንን ምናምን ያለንንም ገንዘቡን እሺ እንደብቀው ምንም አይደለም። እንደው at least የሚነበብ ነገር ትተን አንሄድም እና ድንገት ጻፍ ነው ያልኩት። እንዴት አድርጌ ያለኝ የሆነ የሸገር interview አለ፣ እሱን እየሰማ ታሪኩን አውጥተህ ለነገ መድረስ አለበት ነው ያልኩት። በአንድ ቀን ነው ያደረሰው። አሌክስ ከልብ አመሰግናለሁ። በጣም እግዚአብሔር ይስጥልኝ። ሴት አርቲስቶቻችን ሁላችሁንም ከልብ አመሰግናለሁ። ሰው ረስቼ ከሰው ጋር እንዳልጣላ ንገሩኝ። ኦ ምስክር ፎቶ ምስክር እነዚህም ፎቶግራፎች አዘጋጅቶ በነፃ ያቀረበልን ነው። ከልብ ከልብ እናመሰግናለን። የተባበራችሁን በሙሉ። ማዲንጎ ይሄን ፍቅር deserve ያደርግ ነበር እና በመምጣታችሁ በእውነት በእውነት ለእያንዳንዳችን ነገ ቀባሪ ለምናጣው ተስፋ ሰጥታችሁናል። ቢያንስ እንደምትቀብሩን እርግጠኛ ነኝ። ከዚህ ባልፎ ብዙ መናገር አልፈልግም። እኔ መናገር ብዙ አልፈልግም ነበር፣ ግን ማዲንጎ ነው ቢነው እዚህ የመጣሁትና የምናገረው ታውቃላችሁ፣ social media የሚባል የኢትዮጵያ ጸር አሁን ከዚህ ስንወጣ ስንት ነገር ተጠምዞ የገበያ የንግድ እንደሚሆን ታውቁታላችሁ። አንዳንድ ሰው ከዘመኑ ጋር ነው አብሮ የመጣ ነው፣ ምንም አይደለም፣ ለምን እንዲህ ትተቻለህ ይሉኛል። ከዘመን ጋር ኤድስ መጥቷል። ከዘመን ጋር ኮሮና መጥቷል። መከላከያ አለው። ታውቃላችሁ። የማዲንጎ የወንድሙ ሞት ፌስቡክ ላይ እንዳነበበው እንዴት ማን የወሰደብን? ማን የወሰደብን? ወላጅ ሳይሰማ አንድ 10 like ለማግኘት ተብሎ የሰው life እንደዚህ miserable ማድረግ ምን ሆነናል? እስቲ እንመርምር ጎበዝ፣ እያንዳንዳችን እንመርምር እየሆን ያለ ነው። ለቅሶ ላይ ተሄዶ ቀብሩ ላይ ሰልፊ ነበር። ሰው እንዴት በሚያለቅስበት ጊዜ ለ emotion control የለውም። የሰው እንባ zoom አድርጎ ቀርቦ እንዲህ አይነት ንግድ ነው የተጀመረው። ይህ የዛሬው ፕሮግራም ከኔ ንግግር ከአንዳንዶቻችን ንግግር ተለቅሞ የቲክቶክ መጫወቻና መሸቀጫ ነው። እግዚአብሔር ልቦና ይስጠን። መቼም ይህ የምለው ነገር በቃ ከእግዚአብሔር በቀር በዚህ ምድር ላይ እኔ መፍትሄ የሚሰጠን የለም ይመስለኝ ነበር። በሰው በምን እግዚአብሔር ብቻ ነው ኃይል ያለው። እግዚአብሔር እንደኛ ክፋት ሳይሆን የምሬን ነው፣ እንደሱ ደግነት ይቅር ይበላል። እኔ የምሬን ነው የምነግራችሁ። እኔ ስለ ኢትዮጵያ አልናገርም። ይችም ቃል ራሷ ንግድ ናት። ነገር ኦ የሆነ ነገር አለ ማለት ነው ያልነገረን ምናምን ይባዛል፣ ይመነዘራል። እያንዳንዳችን ራሳችን ለማሸነፍ አቃተን። ወደ ማዲንጎ ልመለስ። በጣም በጣም እናመሰግናለን ለሰጣችሁ ጊዜ፣ ፍቅራችሁን፣ አክብሮታችሁን ለማዲንጎ ስላሳያችሁ በእግዚአብሔር ስም ከልብ ነው የማመሰግነው። ሁላችንም እግዚአብሔር ያጽናን። ተረኛውን አናቀው። እስከዚያው ግን እግዚአብሔር ልቦናችን ይቀይርልን። ከልብ አመሰግናለሁ።
አንድ ጊዜ በጸሎት እንዝጋው።
በመጀመሪያ በእውነት ስላከበራችሁት፣ ጓደኞች ስላሉትና እንዲህ አይነት ነገር በማድረጋችሁ ይሄን ያዘጋጃችሁት ሁሉ እግዚአብሔር በረከቱን ይስጣችሁ። እናንተም ደግሞ ሀገሩ በሩቅ ቢሆንም በሀዘን በመሰብሰባችሁ የታላቅ ጸጋ ነው። እንደጀመርን እንጨርሳለን። ክርስትና ስሙ ሰይፈ ሥላሴ ነው። ተገኔ እናት አባቱ ያወጡለት፣ ማዲንጎ በጦር ቤት የወጣለት፣ እግዚአብሔር ደግሞ የሚጠራው ና ልጄ ብሎ የጠራው ሰይፈ ሥላሴ ነው። ቅድም አዲስም ታማኝም ብዙዎች ምነው ይሄን ባየ ብላችኋል። አሁን ከኛ የበለጠ እሱ ነው የሚያየው። ነፍስ እግዚአብሔር ጋር ስትሄድ ሙሉ ቀን ትመራለች። ስለዚህ አሁንም ቅድምም ሁላችንም እንዳነባ ነው እንዳለቀስ ነው ኢትዮጵያ ያለችበትን ሁኔታ ስለምናውቅ እናንተ በተሰጣችሁ አይምሮ ከሰው ልብ ውስጥ ዘረኝነትን፣ አሽክላ የሆነ አስተሳሰብን፣ እንክርዳድ የሆነ ክፉ ነገሮችን ሁሉ ነቅላችሁ ሰው የምታፋቅሩ የምታዋድዱ እንዲያደርጋችሁ፣ በአፋችሁ እንዲጠቀም በእጃችሁ እንዲጠቀም የኢትዮጵያ አምላክ በእናንተ ላይ አድሮ ይኑር። በሰው ልጆች በኢትዮጵያ ሰላም በሰሜኑ፣ ሰላም በደቡቡ፣ ሰላም በምዕራቡ፣ ሰላም በምስራቁ፣ በማዕከሉ ሁሉ ይሁን። የቀደመችዋን ኢትዮጵያ ከነክብሯ ይመልስልን። ፍቅር አንድነትን ይስጠን። ለሚያልፍ ጊዜ እንዳንተዛዘብ ሁልጊዜ ሰውን መውደድ በልቡናችን ይኑርልን። ይሄን ልጅ እግዚአብሔር ጠራው፣ ወሰደው። በቃ ለቤተሰቦቹ መጽናናት ነው። እንግዲህ ከዚህ በላይ ደግሞ ብርቱ ከሆንን ወደፊት እንደው መታሰቢያ ከተደረገ ሌሎችም ሁሉ ቤተሰቦች የሚጠየቁበትን ደግሞ ማድረግ እናንተ ከኔ በላይ የምታውቁ ናችሁና እሱ ሁሉ ልታስቡ ትችላላችሁና በሁሉም ነገር አምላካችን እግዚአብሔር የተመሰገነ ይሁን። ምሕረት ቸርነቱን ይላክልን፣ በቃ ይበለን፣ በሀገራችን የነደደውን እሳት ያጥፋልን፣ የተቃጣባትን መከራ ይውሰድልን፣ በውስጥም በውጭም ከንቱ የሆነ ሀሳብ ያላቸውን ልቦናቸው ወደ ደግ ይለውጥልን። እመቤታችን አትለየን። ለኢትዮጵያ ሕዝብ ክርስቲያን፣ እስላም ሳይባል የሚያምን የማያምን ሳይባል ለሁሉም ፀሐይ እንደሚያወጣለት እግዚአብሔር ሰላምን የሚፈንጥቅለት ዘመኑን ዘመነ ሰላም ያድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሥጋሽም ድንግል ነሽ፣ የአሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ እግዚአብሔር ከአንቺ ጋር ነው። ኃጢአታችንን ሁሉ ያስተሰርይልን ዘላለሙ አሜን። ኦ እግዚኦ አዕርፍ ለነፍሰ ገብርከ ፍቅረ ሥላሴ፣ ሀገረ ሕይወትን መንግሥተ ሰማያትን አውርስልን። ቤተሰቦቹን ከዳግም ሐዘን ሰውርልን። እዚህ የተሰበሰቡትን ልጆችን ሁሉ በቀኝህ ደግፋቸው፣ በክንድህ አበርታቸው። የሚያስጨንቅ ነገር ከእግራችሁ በታች ይጣልላችሁ፣ ከሐዘን ከትካዜ ይሰውራችሁ። የሰላም አምላክ ሰላሙን ያጎናጽፋችሁ። ስትወጡም ስትገቡም የእግዚአብሔር ድጋፍ ከእናንተ ጋር ይሁን። የመላእክት ክንፍ ይጋርዳችሁ። የሚያስጨንቃችሁ ሁሉ ከእናንተ ያርቅላችሁ። የሰላም አምላክ ሰላሙን ይስጠን፣ ነፍሱን ይማርልን። የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችንን እግዚአብሔር ይባርከን። አሜን።